የህይወት ገደል ማሚቶ። አንድ ልጅና አባቱ በተራሮች መካከል እየሄዱ ነበር። በድንገት ልጁ ወድቆ ራሱን ይጎዳና ይጮሃል፣ አ በማለት። በድጋሚ ድምፁን ሲሰማ ተገረመ። በተራራው የሆነ ቦታ ላይ አ የሚል ድምፅ ተሰማ። ልጁ የማወቅ ጉጉት አደረበትና አንተ ማነህ ብሎ ጮኸ። ከተራራው መልሱ መጣ። አንተ ማነህ? ልጁ በምላሹ ተናደደ። ፈሪ ብሎ ጮኸ። ከተራራው መልሱ መጣ። ፈሪ። ወደ አባቱም ተመልክቶ አባቱን ጠየቀ። ምን እየተፈጠረ ነው? አባቱም ፈገግ አለና እንዲህ አለው፣ ልጄ ሆይ ልብ በል ብሎት ወደ ተራራው ጮኸ። አደንቅሃለሁ። ድምፁ መልስ ሰጠ። አደንቅሃለሁ። እንደገና ሰውየው ጮኸ። አሸናፊ ነህ። ድምፁ መልስ ሰጠ። አሸናፊ ነህ። ልጁ ተገረመ፣ ነገር ግን ምንም አልገባውም። ከዚያም አባትየው አብራራለት። ሰዎች ይህን ገደል ማሚቶ ይሉታል፣ ግን በእውነቱ ይህ ሕይወት ነው። የምትናገረውን ወይም የምትሰራውን ሁሉ ይመልስልሃል። ሕይወታችን በቀላሉ የተግባራችን ነጸብራቅ ነው። በዓለም ውስጥ የበለጠ ፍቅር ከፈለጉ በልባችሁ ውስጥ የበለጠ ፍቅር ይፍጠሩ። በቡድኖ ውስጥ የበለጠ ብቃት ከፈለጉ ብቃቶን ያሻሽሉ። ይህ ግንኙነት በሁሉም የሕይወታችን ዘርፎች ይሰራል። የሕይወት ገደል ማሚቶ። ሕይወታችን ለዓለም የሰጠነውን ሁሉ ትመልሳለች። በሐዋርያው የቀረበ አነቃቂ ታሪክ ነው። Subscribe, click the bell, follow the channel.